أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. نسأل الله سبحانه وتعالى أن يحفظنا وإياكم من شر البدع وأهلها. ውድ የተከበራችሁ የተፍሲር ትምህርት ተከታታዮች፣ በያላችሁበት ሆናችሁ ይህንን ፕሮግራም እየጠበቃችሁ ያላችሁ ሁሉ አላህ ስብሓነሁ ወተዓላ ረሕመቱን፣ እዝነቱን፣ ርህራሄውን፣ ችሮታውን ለእናንተ በያላችሁበት ያርግላችሁ። ለኢትዮጵያም ሰላሙን አላህ ያምጣ። ለሁላችንም አላህ ሰላም ያምጣልን። ለዓለም በጠቅላላ ሰላም አላህ ያምጣ። ዛሬ ተፍሲራችንን የምንጀምረው ከሱረቱል አንዓም ከ37ኛው አንቀጽ ላይ ነው የምንጀምረው። ኢነማ የስተጂቡ الذين يسمعون والموتى يبعثهم الله ثم إليه يرجعون አለን። ባለፈው የቀራነው ትምህርት ላይ እነዚያ እሺ የሚሉት ሰዎች በትክክል የሚሰሙ ሰዎች ብቻ ናቸው። ትክክለኛን ሐሳብ ለመቀበል መስማት ያስፈልጋል። ሰማዕ ሸርጥ ነው። ሊመን ለሁ ቀልቡን አው አልቀ ሰምዐ ወሁወ ሸሂድ እንደሚለው አላህ ኢነማ የስተጂቡ ለዚን እኒያ ናቸው የስመዑን የሚሰሙት። ወልመውታ ሙታኖች ግን የብዓሱሁም ላህ አላህ ስብሓነሁ ወተዓላ ይቀሰቅሳቸዋል። ሙቶ መነሳት የለም የሚመሰለው ካለ በፍጹም ተሳስቷል። ሙቶ መነሳት የማይቀር ሐቅ ነው። ثم إليه يرجعون ከዚያ ሙታኖች ሁሉ ወደ አላህ ስብሓነሁ ወተዓላ ይመለሳሉ ይላል። ወልመውታ በማለቱ እዚህ الذين لا يسمعون القرآن سماع قبول ቁርአንን በትክክል ለመስራት ፈልገው ለመርዳት አስበው የማያዳምጡት ካፊሮች ወይም ጭራሽ እንኳን የማያዳምጡት ላ ተስመዑ ሊሃዛ القرآن ወልገው ፊህ እያሉ የሚያፌዙት እነሱ የብዓሱሁም አላህ ስብሓነሁ ወተዓላ ይቀሰቅሳቸዋል። ሙታኖች ናቸው። يعني بذلك الكفار لأنهم موتى القلوب فشبههم الله بأموات الأجساد. والموتى በማለት ካፊሮችን የተናገረው የሞቱ ናቸው። ምን አላቸው? ያለው ሩህ፣ ያለው አይን፣ ያለው ጆሮ፣ ያለው ምላስ ለኸይር አልታደለም። ስለዚህ እንደሞቱ ነው የሚቆጠሩት። وهذا من باب التهكم بهم والازدراء عليهم። እነሱማ የሚሰሙት ሲነሱ ነው፣ የቂያም ቀን ላይ ነው ማለት ነው። وقالوا አሉ والموتى قالوا لولا نزل عليه آية من ربه ምነው በሱ ላይ ከጌታው መመሪያ ለምን አልወረደለትም? አንቀጽ ለምን ወይም ተአምር ነገር ለምን አልወረደለትም አሉ። አልወረደም እንዴ? እነሱ የሚፈልጉት ተአምር እነሱ የሚፈልጉት እንጂ ለነብዩ ዓለይሂ ሰላቱ ወሰላም መዓት አያዎች ናቸው የወረዱት። ወቃሉ ለውላ ኑዚለ ዐለይሂ አየቱ ሚን ረቢህ ቁል በል ኢነላሃ ቃዲሩን ዐላ አን ዩነዝለ አያ። አላህ ተአምሩን የተፈለገውን ያህል ሊያወርድ ቻይ ነው በላቸው። ግን ወላኪነ አክሰረሁም ላ ያዕለሙን ግን ብዙዎች አያውቁም፣ ብዙዎች አይገባቸውም። ላ ያዕለሙን። وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم። በመሬት ላይ የሚንቀሳቀሱ ነገሮች ምንም አይኖሩም። በሰማይ በሁለት ክንፍ የሚበሩ ፈራሪዎችም አይኖሩም። ልክ እንደናንተው ኸልቆች ህዝቦች ሁነው እንጂ ኸልቆች ናቸው። ኡመሙን አምሳሉኩም። ተአምር በተአምርነት ይሄ አይበቃም ወይ ማለቱ ነዋ። ከም ምን ኡማ ተፈጥሯል ማለት ነው። እስቲ ማ ሚን ዳበትን ፊል አርድ መሬት ላይ የሚንቀሳቀሱ ነገሮችን እስቲ አስታውሷቸው። መዓት ነገር እኮ ነው። ስሙን እንኳን አናውቀውም እኛ እኮ። ይሄ እያንዳንዱ الذي يطير في السماء في الهواء አየር ላይ የሚበረው ደግሞ ስታየው ኡመሙን አምሳሉና። ታዲያ ምንም ተአምር አላወረድክም ተብሎ ይወቀሳል። እንዲህ ያደረገ ጌታ አላህ ችግሩ አያውቁም። قل إن الله قادر على أن ينزل آية ولكن أكثرهم لا يعلمون. وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم. ይህን አውቃችኋል። ለምሳሌ ما فرطنا في الكتاب من شيء በቁርአን ውስጥ ምንም ነገር እኳ አልተውንም። ምንም ነገር መነገር እያለበት የሚጠቅማችሁ ሆኖ ያልተነገረ ነገር የለም፣ አንድም አይኖርም። ما فرطنا في الكتاب من شيء من واجبات ومندوبات ومكروهات ومحرمات. ما فرطنا في الكتاب من شيء من منهيات ومباحات. ما فرطنا في الكتاب من شيء مما ينفع الناس في دنياهم وأخراهم. የሰው ልጆችን ለዱንያቸውም ለአኺራቸውም የሚጠቅማቸውን ነገር አንድም አልተውንም። የሰው ልጆችን ሊጎዳቸው የሚችሉ ነገሮችን ያላስጠነቀቅነው ነገር የለም። ዋጅብና ሱና ፈርድና ሐራም ያልተነገረ ነገር የለም። ثم إلى ربهم يحشرون ከዚያ ወደ ጌታቸው ይሰበሰባሉ። والذين كذبوا بآياتنا የእኛን ተአምሮች ያስተባበሉና እምቢ ያሉ ሁሉ ሱሙን ደንቆሮዎች ናቸው፣ ቡክሙን ዲዳዎች ናቸው። ፊ ዙሉማት በጨለማ ውስጥ ያሉ ዲዳና ደንቆሮ ነው። ጆሮአቸው አይሰማም፣ ምላሳቸው አይናገርም። ጨለማ ውስጥ ነው ያሉት እንዳያዩ እንኳን በአይናቸው እንዳይጠቀሙ። እኒህ ሰዎች አሁን ፋይዳ አላቸው? تخيل بنفسك ራስህን እስቲ እዚያ ውስጥ አርግና ጆሮህ አይሰማም፣ ምላስህ አይናገርም፣ ጨለማ ውስጥ ነው ያለው። ماذا تفيد ولا تستفيد? ምን ትጠቅማለህ? ምንስ ትጠቀማለህ? الذين كفروا بآيات الله እንዲህ ናቸው። من يشاء الله አላህ የፈለገለት يضلله አላህ የፈለገውን ያጠመዋል። ومن يشاء يجعله على صراط مستقيم የፈለገውን ደግሞ ቀጥ ባለ መንገድ ላይ ያደርገዋል። ታዲያ أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم። የፈለገውን من يشاء الله يضلله የፈለገውን ያጠመዋል። ومن يشاء يجعله على صراط مستقيم። قل أرأيتكم እስቲ ንገሩኝ፣ أخبروني إن أتاكم عذاب الله أو أتتكم الساعة የአላህ ቅጣት ቢወርድባችሁ ወይም ትንሣኤ የምትባለዋ ዓለም ራሷ ብትመጣባችሁ በድንገት መኪና ላይ ሆነህ መንገድ ላይ ሆነህ ቤት እየሰራህ እየለሰንክ አትክልት እያጠጣህ ልትኖር በድንገት ብቅ ቢል ዓለም ፍርስርስ ቢል أو أتتكم الساعة أغير الله تدعون إن كنتم صادقين በዚያ ሰዓት ከአላህ ሌላ የምትጠሩት አካል አላችሁ እውነታችሁን ከሆነ? بل إياه تدعون እሱን ነው የምትጠሩት፣ እሱን ብቻ ነው የምትጠሩት። بل إياه فقط لا غيره እሱም ብቻ ነው ሌላ አይደለም የምትጠሩት። ፈየክሽፉ ማ ተድዑነ ኢለይህ ወደሱ ጥሪ የምታደርጉበትን ነገር ያነሳላችኋል ዓዛቡን ኢንሻ ከፈለገ። ወተንሰውነ ማ ቱሽሪኩን የምታጋሯቸው አማልክቶች ሁሉ ዶሮዎችም፣ ቆሌዎችም፣ ጂኖችም፣ መቃብሮችም፣ መላይኮችም፣ ሸኾችም ይጠፋሉ። ወተንሰውነ ማ ቱሽሪኩን በአላህ ታጋሩት የነበረው አካል እልም ድርግም ነው የሚለው ሲቸግርህ። ወለቀድ አርሰልና ልከናል አላህ ኢላ ኡመሚን ሚን ቀብሊክ ካንተ በፊት ወደ ነበሩ ህዝቦች ብዙ ነቢያት ልከናል አላህ። ፈአኸዝናሁም ቢልበእሳኢ ወደራ በተለያዩ ችግሮች ቀጥተናቸዋል። አኸዝናሁም ቢማዕና እብተለይናሁም ቀጥተናቸዋል፣ ፈትነናቸዋል። በእሳ ችግር፣ የረሃብ ችግር፣ ደራ የህመም ችግር፣ በእሳ ደራ የችግር አይነቶች ናቸው። ለዓለሁም የተደረዑን ለጌታ ለአላህ ይተናነሱ ዘንድ ኮርኩመናቸዋል፣ በረሃብም በህመምም ግን አይመለሱም ሰዎች። የተለያዩ ፈተናዎች ዓሊይ ብን አቢ ጣሊብ ኸዋሪጆችን እንዲመለሱ ብዙ ከተሟገቷቸው ከተከራከሯቸው በኋላ እሳት ልቀቁባቸው አሉ፣ ቢደነግጡ ብለው። የተወሰኑት ሰዎች ሲሞቱ ሌሎቹ ምን አሉ? አልአን ተአከድ ለና ማ ቁልናሁ አሉ። አሁን ስለ ዓሊይ እናወራው የነበረው ትክክል ሆነ አሉ። ምን ሆነ? ዓሊይ ጌታ ነው ስንል ነበረ፣ ጌትነቱን አረጋገጥነ። ምን ነው? ይኸው በእሳት መቅጣት ጀመረ። لأنه لا يعذب بالنار إلا رب النار። ሰዎች ሲጠሙ ወዲያ ማዶ ሄዶ ከተሰነቀረ ማውጣቱ ይከብዳል። فلولا إذ جاءهم بأسنا تضرعوا የኛ ችግር በመጣባቸው ጊዜ ወደ አላህ ለምን ዝቅ አላሉም? ወላኪን ቀሰት ቁሉቡሁም ልቦናቸው ደረቀች። ኧረ ቀሰት ቁሉቡሁም ቀሳወት القلب ከልሐጀር ይሆናል። አረ ከሐጀር የባሰ ወአሸዱ ቀስዋ من الحجارة فإن من الحجارة ما يتفجر منه الأنهار وإن منها لما يشقق فيخرج منه الماء وإن منها لما يهبط من خشية الله። እነዚህ ልቦናቸው ደረቀ። فلولا إذ جاءهم بأسنا تضرعوا ولكن قست قلوبهم وزين لهم الشيطان ما كانوا يعملون። ሰይጣን እነሱ ያደርጉት የነበረውን ተግባራቸውን አስዋበላቸው። فلما نسوا ما ذكروا به ማስታወሻ የተሰጣቸውን ጭራሽ እርግፍ አድርገው ሲረሱት ፈተሕና ዐለይሂም አብዋበ ኩል ሸይ የሁሉን ነገር በሮች ከፈትንላቸው። የገንዘብ፣ የልጅ፣ የጤና፣ የሀብት፣ የስልጣን፣ የምቾት ተከፈተ እንዳለ ክፍትፍት አለ። ከዚያስ ምን ሆነ? ሐታ ኢዛ ፈሪሑ ቢማ ኡቱ በተደረገላቸው ሲደሰቱና ሲፍነሸነሹ ሲዝናኑ አኸዝናሁም በግተተን በድንገት ቀጣናቸው፣ በድንገት ያዝናቸው። ፈኢዛ ሁም ሙብሊሱን ወዲያው ተስፋ ቆራጮች ይሆናሉ። በተለይ በምቾት ላይ መጥቶብህ የሚያቋርጥህ ፈተና በጣም ከባድ ነው። ድህነትማ ድህነት ያው ለምዶታል እኮ። በሽተኛ በሽታ ቢመጣበት ያው ያለ በሽታ ነው፣ ሞት ነው የሚጠብቀው። ግን ይህ በሰላም የኖረ በምቾት ላይ የኖረ ሰው የሆነ ነገር ሲከሰትበት ያ ሰላም በአንድ ጊዜ ነው ስብርብር የሚለው። ፈኢዛ ሁም ሙብሊሱን ማለት ይሄ ነው።
فقطع دابر القوم الذين ظلموا والحمد لله رب العالمين. فقطع ተበጠሰ አለ አላህ። دابر القوم الذين ظلموا የኛ የግፈኞች ሰዎች መሰረት ተበጥሶ ተጣለ፣ ጠፉ እንዳለ። والحمد لله رب العالمين ምስጋና የተባለ በጠቅላላ ለዓለማት ጌታ ለአላህ ብቻ ይሁን ይላል አላህ ስብሓነሁ ወተዓላ። ቁል አራአይቱም እስቲ ንገሩኝ በላቸው፣ ኢን አኸዘ አላሁ ሰምዐኩም ወአብሳረኩም አይኖቻችሁና ጀሮቻችሁን አላህ ከወሰደባችሁ፣ ወኸተመ ዐላ ቁሉቢኩም በልቦናችሁ ላይም ካተመባችሁ፣ መን ኢላሁን ገይሩላህ የእቲኩም ቢህ ከአላህ ሌላ ጀሮህን ተዋውለህ አይንህን ገዝተህ ምናምንክን አሰርተህ ማምጣት የሚችል ማን አለ? መን ኢላሁን ገይሩላህ። انظر كيف نصرف الآيات ተአምሮችን እንዴት እንደምንበታትናቸው፣ እንዴት እንደምናብራራቸው፣ እንዴት እንደምንቀያይራቸው ተመልከት እስቲ። ተአምር ለምን አላወረደም አልነበር ጥያቄው? ለውላ ኑዚለ ዐለይሂ አየቱ ሚን ረቢህ አለ። إن الله قادر على أن ينزل عليكم آية ولكن أكثركم لا يعلمون. قل أرأيتم إن أخذ الله سمعكم وأبصاركم وختم على قلوبكم من إله غير الله يأتيكم به انظر كيف نصرف الآيات ثم هم يصدفون. قل بل أرأيتكم እስቲ ንገሩኝ በላቸው፣ إن أتاكم عذاب الله بغتة በድንገት ቢመጣባችሁ የአላህ ቅጣት፣ أو جهرة ወይም በይፋ እያወጀ ነገ ልትቀጡ ነው ሊወርድባችሁ ነው ጠብቁ የተባለ አዋጅ ቢመጣ፣ هل يهلك إلا القوم الظالمون ግፈኛ ህዝቦች እንጂ ሌላ ይጠፋበታልን? እናንተው ናችሁ። ታዲያ ማን አለ የሚያድናችሁ ነዋ? قل أرأيتم إن أتاكم عذاب الله بغتة أو جهرة። አንዳንዱ በድንገት ስለመጣብን ነው እንጂ ምናልባት ሊሉ ይችላሉ። አሃ በድንገት ስለመጣባችሁ ነው ያቀጣችሁ። አዎ እየተነገራችሁ ቢመጣስ መከላከል የሚችል ነበር? ማን አለ? የለም። ወማ ኑርሲሉ ልሙርሰሊን ኢላ ሙበሽሪን ወሙንዚሪን መልእክተኞችን እኮ አንልክም ለጥሩ ለሚሰሩ ሰዎች ሁሉ በጀነት አብስሯቸው፣ ሙንዚሮች ናቸው መጥፎ ለሰራ። ስለዚህ ይህንን ደግሞ አድርገዋል። ሀል በለግት አሉ ነቢ ዓለይሂ ሰላቱ ወሰላም፣ መልእክቴን አድርሻለሁ ጎበዝ አሉ። ኧረ ንገሩኝ ባካችሁ መልእክቴን ሰምታችሁኛል? አዎ አድርሰሃል። ነዓም በለግተ ሪሳላ አደይተ ልአማና ነሰሕተ ልኡማ አላሁመ ፈሽሀድ አላሁመ ፈሽሀድ ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም። ወማ ኑርሲሉ ልሙርሰሊን ኢላ ሙበሽሪን ወሙንዚሪን ፈመን አመነ ወአስለሐ በተናገሩት እነሱ ባስተማሩት ትምህርት መሰረት አምኖ ያስተካከለ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። የሚያስፈራው ነገር የለም። የሚያስፈራውን ነገር ተጠንቅቋላ። ተቁ ናር አለቲ ወቁዱሃ ናሱ ሲባል፣ ተቁ ጀሃነምን ተጠንቀቁ ሲባል፣ ተቁላህ ሐቀ ቱቃቲህ ተቁላህ አለዚ ተሳአሉነ ብሂ ወልአርሓም ኢለ ለዚነ አመኑ ወዐሚሉ ሳሊሓት። ይህንን በሙሉ ሰምተዋል። የሚያስፈራ ነገር የለም። ፈመን አመነ ወአስለሐ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ወይኔ እንዲህ ባረኩ ኑሮ ብለው የሚጸጸቱት ነገር የለም አበደን። ላ የስኸር ቀውሙ ሚን ቀውሚን ዓሳ አን የኩኑ ኸይረን ሚንሁም ወላ ኒሳኡን ሚን ኒሳኢን ዓሳ አን የኩነ ኸይረን ሚንሁነ ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢልአልቃብ። አላህ ስብሓነሁ ወተዓላ መከልከል ያለበትን ነገር ነግሮን ተከልክለናል። ምንም ይህን በሰራን ይህን ባረገልን ብለን የምንጸጸትበት ነገር አይኖረንም አይኖራቸውም በላቸው ይላል።
والذين كذبوا بآياتنا فمن آمن بآياتنا وأصلح አይደለ? والذين كفروا بآياتنا كذبوا بآياتنا እኛን ተአምሮች ያስተባበሉ يمسهم العذاب بما كانوا يفسقون እዚህ በማመጻቸው ምክንያት بفسقهم في هذه الدار يمسهم العذاب ቅጣቱ ይነካቸዋል፣ ይሞጀርጋቸዋል፣ መስ ያረጋቸዋል። ማለት ሁልጊዜ መንካት ነው። ሁልጊዜ ነካ እሳት ሲቆይና እንዲህ ሲነካህ አንድ አይደለም። የመጀመሪያው ልብ ስውር ነው የሚያደርገው። ሁልጊዜ መስ ነው የሚሆነው። ሁልጊዜ ቅምሻ ነው የሚሆነው። ኩለማ ነዲጀት ጅሉድሁም በደልናሁም ጅሉደን ገይረሃ ሊየዙቁ العذاب والذين كذبوا بآياتنا يمسهم العذاب بما كانوا يفسقون قل بل لا أقول لكم عندي خزائن الله እኔ ጋ የአላህ ድልብ እኔ ጋ ነው ያለውና ኑ ላከፋፍላችሁ አልላችሁም በላቸው። خزائن الله بيده مفاتيح خزائن الله سبحانه وتعالى بيده. قل لا أقول لكم عندي خزائن ولا أعلم الغيب የተሰወረን ነገር አውቃለሁ፣ ወደፊት እንደሚያጋጥማችሁ አውቅላችኋለሁ፣ ዕጣ ፈንታችሁን የምናገር አይደለሁም በላቸው። ወላ አቁሉ ለኩም ኢኒ መለክ እኔ መላኢካ ነኝም አልልም። ያ ጀማዓ እውነት ነብዩ ገይብ አያውቁም? ይቺ ዓቂዳ እውነት ተቀብለናታል ሁላችንም? ነብዩ ገይብ አያውቁም ብለን ብዙ ሰው ይከብደዋል ይሄ ነገር። ነብዩ የማያውቁት ነገር አለ?
ይሄ ነው በብዙዎቻችን ላይ የሚባል። ይሄ ቢባል በብዙዎቻችን የሚቀበል የለም። ዑመርን እንዲህ ሆኖ ያ ሳሪየት ጀበል ብሎ የለም ስለ ወልዮች አንተ ታውቃለህ ማለት
እሳቸውስ ተናግረው ለገይብ ነገርማ ወንድማችሁ ሙቷል የሀበሻው ንጉስና እንስገድበት ብለው ተናግረው
አዎ፣ ሶስቶቹንም አከበሩ ሴቱን እንደዛ
እነዚያን አሚሮቻቸውንም ተናግረዋል። ነብዩ ገይብ አያውቁም ወይ? አዎ ሙሉ ገይብ አያውቁም። ሙሉ ገይብ አያውቁም። አዋጅ አዋጅ ስሙኝ፣ ነቢ ዓለይሂ ሰላቱ ወሰላም አላህ ያሳወቃቸውን እንጂ ሁሉንም ገይብ አያውቁም። ይሄው የቁርአን አያት ስሙት።
ከፈሉ ነው።
وقل لا أقول لكم عندي خزائن الله ولا أعلم الغيب غيب አላቅም አውቃለሁ ብዬ አላልክም። قل لو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون وما نرسل المرسلين إلا مبشرين ومنذرين። ስለዚህ ያወቋቸው ገይቦች እንኳን እሳቸው ሌላውም እኮ አታይም፣ ዑመርም እኮ አወቁ። ዑመርም እኮ ያ ሳሪያ አልጀበል ሳሪያ ጋራውን ጠላት ሊይዝብህ ነው ቀድመህ ያዝ አሉት። ዑመር ብቻ ነው እንደ ሳሪያም ሰማ እንጂ የሳሪያ መስማት ነው እንጂ ዑመርስ እሺ መቼም ጠጋ ጠጋ አድርገዋቸዋል እሳቸው عليكم بسنتي وسنة الخلفاء الراشدين እያሉ ሳሪያ እንጂ ሳሪያ ምንም ድምጽ ያለለው ስለሱ ያልተነገረለት ሳሪያ ጀግናው ኸሊፋው እየነገሩኝ ነው። የት ሆኖ እሱ የት ሆኖ እሳቸው የት ሆኖ ያ ሳሪያ አልጀበል ሲሉት ቀድሞ ጋራውን
ማን ነበር አዘመተው? ማን ነበር አዘመት? በዛ
ቃዲስያ ሩቅ ሀገር እኮ ነው።
ቦታውማ ገባኝ። ሶሐባው ማን ነበር በዛን ጊዜ ላይ ያዘመተው ነው ማለት ነው።
ሳሪያ የሚባል ሰው እኮ ነው።
ስሙ ነው
ያ ሳሪየቱ ነው እኮ አልጀበለ
ወደ ሌላ
አይደል?
ከዚህ የተነሳ መስሎኝ ከዚህ የተነሳ ነው አንዳንዱ ይሄን በተመለከተ መልኩ ነው ያውቃሉ እያሉ።
እንደኔ መስላት እንደኔ ተመላለጠ ሸማኔ ያላሉ ፉቅራ በዘዴ የፈላ ነገር ይዞ ይሄው እኔ እንትን ይዛለሁ አለ። እሱ እኮ ዘዴውን ያውቃል በምን እንደያዘው። እዚያ እኔም ልሞክር ብሎ አንዱ ሲያደርገው አላሁ አክበር። ማንና ማን ያ አኺ ያ ወላ አቁሉ ለኩም ኢኒ መለክ እኔ መላኢካ ነኝ ብዬ ማላቅም መላኢካ አይደለሁም፣ ኢነማ አነ በሸር። ለዚህ እኮ ነው ላ ትጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም።
እኔን አታጋኑኝ የመርየምን ልጅ ሰዎች እንዳጋነኑት እና አጋነው የአላህ ልጅ ነው እንዳሉት ጌታ ነህ እንዳሉት አትበሉኝ። ፈኢነማ አና ዓብዱን እኔ እኮ አገልጋይ ነኝ፣ የአላህ አገልጋይ። ፈቁሉ ዓብዱላሂ ወረሱሉሁ። ነቢይን የሚያስደስታቸው ነገር ቢኖር ዓብዱላሂ ወረሱሉሁ መባል ነው። ወላ አቁሉ ለኩም ኢኒ መለክ ኢን አተቢዑ ኢላ ማ ዩሓ ኢለይ። ታዲያ ይሄ የተሰወሩ ነገሮች ሩቅ ነገሮችን የምታመጣው ከየት ነው? አይ ይሄማ ለእኔ የተላከልኝ ነዋ። ቁል ሀል የስተዊ አልአዕማ ወልበሲር፣ አይን የሌለውና አይን ያለው አንድ ነው? አይነ ስውርና አይናማ አንድ ነው ወይ? በልና ጠይቅ። ይስተካከላሉ? አፈመን የምሺ ሙኪበን ዐላ ወጅሂ እንደዚህ ተደፍቶ፣ አሁን እኔ እንደዚህ ብዬ ወደዚህ አዳለሁ ብል እንደዚህ ብዬ እየሄድኩኝ ሌላው ደግሞ እንዲህ እያየ ሁለታችንም እኩል ነው የምንሄደው። እዚያ ስንደርስ ውጤቱስ እኩል ነው? እኛው ገደል ይገባል። أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم. إن أتبع إلا ما يوحى إلي قل هل يستوي الأعمى والبصير أفلا تتفكرون አታስቡም አትመራመሩም? وأنذر به الذين يخافون أن يحشروا በቁርአን አስፈራራ። أنذر به በቁርአን አስፈራራ አላቸው ነቢይ ዓለይሂ ሰላቱ ወሰላም። الذين እኒያን ሰዎች يخافون የሚፈሩትን أن يحشروا إلى ربهم ليس لهم من دونه ولي ولا شفيع لعلهم يتقون። እኒያ ወደ ጌታቸው እንደሚሰበሰቡና ለነሱ ከአላህ ሌላ ምንም ወዳጅ የሌላቸው ምንም ሽማግሌ ያሸማግለኛል እንዲህ ያደርግልኛል ብለው ጣዖታትን ያልያዙትን አካላቶች ይጠነቀቁ ዘንድ ሊጎዳቸው ከሚችል ነገር ይጠነቀቁ ዘንድ እነሱን አስጠንቅቃል አላህ። ወላ ተጥሩድ الذين እኒያን ሰዎች አታባር የድዑነ ረበሁም ጌታቸውን የሚለምኑትን ቢልገዳቲ ወልዓሽይ በጧትና በማታ ዩሪዱነ ወጅሃ የአላህን ፊት ብቻ በመከጀል ምንም ይሉኝታ ይስሙልኝ ሳይይዟቸው። ማ ዓለይከ ሚን ሒሳብህም ሚን ሸይ አንተ እነሱን በመመርመር ምንም የለብህም። ወማ ሚን ሒሳቢከ ዓለይህም ሚን ሸይ የአንተ ሂሳብን በእነሱ ላይ ምንም የለም። ፈተጥሩደሁም ፈተኩነ ሚን አዛሊሚን እነሱን አባረህ ከግፈኞች ትሆን ዘንድ በዚህ አንተ ተጠያቂ ስላላደለ አይመለከትህም፣ ተዋቸው ይላል። አኑሚኑ ለከ ወተበዐከ አልአርዘሉን ኑህን ዓለይሂ ሰላም እንዲሏቸው ነው። ቃለ ወማ ዕልሚ ቢማ ካኑ ያዕመሉን ኢን ሒሳቡሁም ኢላ ዐላ ረቢ ለው ተሽዑሩን።
ጧትና ማታ ነው። በጧት በማታ ጌታ ነው የሚለምነው።
ዓቢዶቹ ድሃዎች ሰሓቢዎች እንደዚህ እኮ ብለው ነው መኮች መሐመድ አንተ ጋር እኮ አንዳንድ ጊዜ ቁጭ ብለን እንዲያው እኮ ስለ ጉዳዩ እንዳንወያይ አብረውህ ጧት ማታ የሚንቀሳቀሱት እነዚህ ድሃዎች ናቸው። እንደው ድሃ ትናንትና ገበያ ላይ ስንሸጣቸው በሬዎቻችን ጋራ ግመሎቻችን ጋራ ዋጋ ስናወዳድራቸው የነበሩትን ሰዎች ጓደኛ አድርገህ ከነሱ ጋር አብረን ቁጭ ብለን ልናወራ ነው። ነብዩ ዓለይሂ ሰላቱ ወሰላም ትንሽ ጊዜ ላድርግላቸው እንደዚህ ሰዎች እንዲህ ያሉትን ላስጨርሳቸው እንዲህ ብለው አስበው ነበር መሰለኝ። አበሰ ወተወላ። አንድ ቀን የሆነ አጋጥሞ እንደዚህ ያለ ነገር ሲከሰት የሆነ ትልቅ ሰው ነው የሚሉትን እያወሩ ነው እሳቸው። እሱ علمني مما علمك الله ይላል አብዱላህ ብን ኡሚ መክቱም፣ አይነ ስውር ነው የሚመራው ሰው ወደሱ أين رسول الله هناك ይለዋል። خذني إليه ወደሱ ውሰደኝ፣ خذني إليه ወደ ነብዩ ውሰደኝ እያለ ይወስደዋል። እሳቸው ሲመጣ ከፋቸው። በቆየልኝ አሁንስ እሱማ ያገኘኝ የለ ይደርሳል ነበረ ውስጣቸው ነው። ከዚያ በኋላ ትንሽ ፊታቸው ጨፍገግ አለች። አጠገባቸው ሲደርስ علمني يا رسول الله مما علمك الله ስላለ አይነ ስውር ሰው ጨፍገግ ብታረግበት ምን ብትልበት በአፍህ አትናገር እንጂ ምን ቸገረው? ይከፋዋል። አሃ የሚያይለት የለም ብለህ ልትጨፋገግ ነው ታዲያ። የሚያያለዋ ደግሞ የሚያይለት እኮ የሚወቅስ ገሌ ትልቅ ነው ገሌ ትንሽ ነው ምናምን፣ አይ እሱ ቢያጠፋም አይወቅስ የሚባል ነገር የለም። عبست وتوليت እንደማለት እኮ ነው። ሳይላቸው ቀረ በጣም እንዳይደነግጡ ብሎ ይላሉ ዑለማዎቹ። عبس وتولى ፊቱን አጨፈገገ ራቅ አርጎ። عبست ቢላቸው እኮ አንተ ፊትህን አጨፈገግክ እሱ ሲመጣልህ እንደማለት ነው። አንተ ብሎ ከመሳደብ እንዲህ እንዲህ አደረገ አይደለ ሲባል ማን ነው? እኔ አይደል ያረኩት ይሄንን? አይሻ ረዲየላሁ ዐንሃ ነቢ ዓለይሂ ሰላቱ ወሰላም የሆነ ነገር የሚደብቁት ነገር ቢኖራቸው ካስተማሩት ሁሉ ትምህርት የዘይነብን የማግባት ጉዳይና የዚህን ሰውዬ ወቀሳ በቁርአን አያጽፉትም ነበረ። وتخفي في نفسك ما الله مبديه وتخشى الناس والله أحق أن تخشاه ይላቸዋል። فلما قضى زيد منها وطرا زوجناكها። ትናንት ለሰው ብለው አግቢ ብለው ሲለምኑ የነበሩ ሰውዬ እምቢ ካልሽማ እኔ እሱን እድርሻለሁ ሲላት አላህ ይሄን በጣም ነው ይሉንታ የሚፈሩ የሆኑ። ላኪን ረሱል ሰለላሁ ዐለይሂ ወሰለም የይሉንታ ነገር ምንም አይገርማቸውም፣ አይደንቃቸውም። وأنذر به الذين ولا تطرد الذين يدعون ربهم بالغداة والعشي يريدون وجهه ما عليك من حسابهم من شيء وما من حسابك عليهم من شيء فتطردهم فتكون من الظالمين. وكذلك فتنا بعضهم ببعض ልክ እንደዚሁ አንዱን በሌላው ፈትነናል። ابتلينا واختبرنا وامتحنا بعضهم ببعض ليقولوا ይሉ ዘንድ أهؤلاء من الله عليهم من بيننا በመካከላችን ከኛ መካከል ለይቶ ያሞናደላቸው የሰጣቸው እነዚህ ናቸውን ብለው ሰሃባቸውን ልብሳቸው ሰሃቦችን ልብሶቻቸውን ኑሯቸውን ሲያዩ አረ እኒህ ናቸው እኮ ሹሞቹ የምድሩ ንጉሶች እኒህ ናቸው እያሉ ያፌዙ ነበር። أهؤلاء من الله عليهم من بيننا إن الذين كفروا كانوا من الذين آمنوا يضحكون وإذا مروا بهم يتغامزون وإذا انقلبوا إلى أهلهم انقلبوا فكهين وإذا رأوهم قالوا إن هؤلاء لضالون وإذا جاءك الذين يؤمنون بآياتنا أليس الله بأعلم بالشاكرين أهؤلاء من الله عليهم من بيننا ከኛ መካከል መርጦ እነዚህን ነው አላህ ትሩፋቱን የቸራቸው።
አለይሰ ላሁ።
أليس الله بأعلم بالشاكرين አላህ የሚያመሰግኑትን አያውቅምን? ያውቃል እኮ። ስለዚህ ከነዚህ ደንደሳሞችና ከነዚህ ሀብታም ነን ከሚሉት ይልቅ እነዚያ ድሃዎች ሚስኪኖች ለአላህ የሚያመሰግኑ መሆናቸውን ያውቃል እሱ ነው። ወኢዛ ጃአከ الذين يؤمنون بآياتنا የእኛን ተአምሮች አሚን ብለው የሚቀበሉ ሰዎች ሲመጡ ያንተ ጋር ሲመጡ ፈቁል በላቸው ሰላሙን አለይኩም በእናንተ ላይ ሰላም ይሁን ሰላም ይኑርባችሁ ይበላቸው። ከተበ ረቡኩም ዐላ ነፍሲህ الرحمة አላህ በራሱ ላይ መን ዐሚለ ሚንኩም ሱአን ቢጀሃላ ያለማ ሳያውቅ ሳያስታውስ ثم تاب من بعده وأصلح ከዚያ ተውበት አድርጎ ያሳመረ ሰው ፈአነሁ ገፉሩ ረሒም አላህ ስብሓነሁ ወተዓላ መሐሪና አዛኝ ነው ብለህ ንገራቸው። ወከዛሊከ ኑፈሲሉ ልአያት በዚህ መልኩ ተአምሮቻችንን እንዘረዝራለን። ወሊተስተቢነ ሰቢሉ ልሙጅሪሚን የአመፀኞች ሰዎች መስመር ይፋ እንዲወጣ ግልጽ እንዲል። ቁል በል ኢኒ ኑሂቱ አን አዕቡደ አለዚነ ተድዑነ ሚን ዱኒላህ እኒያ ከአላህ ሌላ የምታመልኳቸውን ነገሮች እንዳላመልክ ተከልክያለሁ። ቁል በል ላ አተቢዑ አህዋአኩም የእናንተን ስሜት አልከተልም በላቸው። ቀድ ضለልቱ ኢዘን እሱንማ ከተከተልኩኝ ጠመምኩኝ ማለት ነው። ወማ አነ ሚነል ሙህተዲን ድንበር ከተቀኑት ሰዎችም አልሆንም በዚያን ጊዜ ማለት ነው። ቁል በል ኢኒ على በይነት ሚን ረቢ እኔ ከጌታዬ በሆነ ማስረጃ ላይ ነው ያለሁት። ወከዘብቱም ብሂ እናንተ ግን አስተባበላችሁ። ማ ዕንዲ ማ ተስተዕጅሉነ ቢህ እናንተ አሁን ተሎ አርገዋ የምትፎክርበትን ተሎ አሳየና እያላችሁ የምትጣደፉበት ነገር እኔ ጋር አይደለም። ኢን ልሑክሙ ኢላ ሊላህ ውሳኔ ለአላህ እንጂ ለማንም አይደለም። የቁሱ ልሐቀ እውነትን ይተርካል። ወሁወ ኸይሩል ፋሲሊን በውሳኔ ሰጮች ዳኝነት ሰጮች ከተባሉት ሁሉ የተሻለው ምርጡ እሱ ነው። ፈስል ማለት አልፈስል መለየት፣ የተከራከሩ ሰዎችን አንተ ተሳስተሃል፣ አንተ ትክክለኛ ነህ ብሎ ውሳኔ መስጠት ፈስል ይባላል። ቁል በል ለው አነ ዒንዲ ማ ተስተዕጅሉነ ቢህ፣ እናንተ አርገዋ አሳየና የምትሉት ነገር እኔ ጋር በኖረ ለቁድየ ልአምሩ በይኒ ወበይነኩም፣ በእናንተ መካከል ያለው ነገር ያልቅልን ነበረ። አረገውና አመጣውና ካልተቀበላችሁም የሆነ ይሆን ነበር። ወላሁ አዕለሙ ቢዛሊሚን፣ አላህ ስብሓነሁ ወተዓላ ደግሞ ግፈኞችን በይፋ ያቃቸዋል ይለናል አላህ ስብሓነሁ ወተዓላ። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.